50 ሚሊዮን ሊትር የምግብ ዘይት ከጅቡቲ ወደ ኢትዮጵያ የማጓጓዝ ስራ ትናንት ሰኞ ነሐሴ 20 ቀን 2016 ዓ.ም መጀመሩን የኢትዮጵያ መንግስት አስታውቋል። ባለፈው ወር ሐምሌ 22 ቀን ተግባራዊ የሆነውን ገበያ መር የውጭ ምንዛሬ ስርዓት ያካተተ የማክሮ ኢኮኖሚ ማሻሻያን ተከትሎ የዋጋ ንረትና የኑሮ ውድነት ጫናን ለመቀነስ መንግስት የተለያዩ የድጎማ እርምጃዎችን እንደሚወስድ በተደጋጋሚ መግለጹ ይታወቃል። 50 ሚሊዮን ሊትር ዘይት በመግዛት ወደ ሀገር ውስጥ የማስገባት እርምጃውም የኑሮ ውድነትን ለማሻሻልና ገበያን ለማረጋጋት የሚወሰደው እርምጃ አካል ነው ሲል የንግድና ቀጠናዊ ትስስር ሚኒስቴር በማህበራዊ የትስስር ገጹ አስታውቋል። በዚህ ጉዳይ ላይ ማብራሪያ ለማግኘት የሚኒስቴር መስሪያ ቤቱ የተለያዩ ባለስልጣናት የእጅ ስልክ ላይ ደውለን ባለመመለሳቸው ሊሳካልን አልቻለም። አስተያየታቸውን የሰጡን የአዲስ አበባ ከተማ ነዋሪዎች በበኩላቸው የማክሮ ኢኮኖሚ ማሻሻያው ይፋ ከሆነበት ጊዜ ጀምሮ ወትሮውን ከባድ የሆነው የዋጋ ንረት ተባብሶ መቀጠሉን ይገልጻሉ። መንግስት እየወሰድኩ ነው ባለው እርምጃ በከፍተኛ መጠን ወጥቶ በነበረው የዘይት ዋጋ ላይ መጠነኛ ቅናሽ ቢታይም ሌሎች የፍጆታ ምርቶችም ከፍተኛ ጭማሪ አሳይተዋል ይላሉ አስተያየት ሰጪዎቹ። በመሆኑም መንግስት ተጨማሪ እርምጃዎችን መውሰድ አለበት ባይ ናቸው። አመለወርቅ ሳዲቅ።
ዋጋ እንግዲህ መጀመሪያ የዶላር ምንዛሬው ጭማሪ በነበረበት ሰዓት በጣም ከፍተኛ ነበረ። አንድ 5 ሊትር ዘይት 1500 ድረስ፣ 1400 ተሽጧል። ከዛም በኋላ ግን comparatively ለውጥ አለ። ከዘይት ዘይቶች ይለያያሉ። ከ1180 እስከ 1080 ብር ድረስ ይሸጣል ዘይት። ሽንኩርት ግን እንደውም ጨምሯል። የአትክልት ነገር በሙሉ በጣም ጨምሯል። ጤፍማ በጣም ጨምሯል። 19,500 የሚሸጥ ጤፍ አለ። በተለይ ዝቅተኛ ነዋሪው ላይ ጫና በዝቷል። Load አለ በራሱ ማለት ነው። ያንን የሚቀንሰው መንግስት ነው። መንግስት ለድሃው ማህበረሰብ ድጎማ ማድረግ አለበት። ማንኛውንም ነገር እሱ ካልደጎመ አሁን ባለው የስራ እንቅስቃሴ ስራ በጣም ተቀዛቅዟል ያለው ሁኔታ ማለት ነው። እንደገና በዛ ላይ ተጨማሪ ነገር መንግስት ድጎማ ካላደረገ ኑሮ በጣም ከባድ።
ወይዘሮ ወይኗ ሰማን ደግሞ በፍጆታ እቃዎች ላይ የሚታየው የዋጋ ንረት መረጋጋት ሳያሳይ መቀጠሉ የእርሷንና የቤተሰቧን ኑሮ ይበልጥ ፈታኝ እያደረገ እንደሚገኝ ትገልጻለች።
ከባድ ነው ጊዜውን። እኔ ተሯርጬ የምኖር ሰው ነኝ። ተሯርጬ ነው የምኖረው። የሰው ቤት ጽዳት የተሰራሁ ነው። ተሯርጬ ይሄ ቄጤማ ማታ ማታ በቆሎ ሽምብራ አውጥተን እንሸጣለን። እሱም እንዳንሸጥ አውጥቶ ይበትኑብናል። ከዛም ኑሮ በዛሬ ዛሬ ስትሄድ ይሄ ያክል ጨመረ ይላሉ። ወደ ጤፍ ስንሄድ ይሄ ያክል ጨመረ ይላሉ። ተሯሩጠን የምንኖረው የቤት ኪራይ ልጆች ይዘን የትምህርት ቤት መክፈያ አጥተን ትራንስፖርታቸውን አምጥተን የምንከፍለው፣ ለልጆቻችን አንድ ዳቦ ገዝተን የምንሰጣቸው፣ ቁርስ ከበሉ ምሳ ሳይበሉ የሚያድሩበት ቀን አለ። ሁለት ልጆች አለ፣ ባለቤቴ አለ። በእግዚአብሔር ቸርነት እንጂ አዲስ አበባ ድሃ ማይኖርበት በየጊዜ ሰርተህ አምጥተህ የቤት ኪራይ ከፍለህ አንተ ጾምህን ነው ጾሜ ነው ማድረው። ምሳ በልቼ ራስ አልበላ ነው ሙሉ። ልጆቼ ትራንስፖርት አጥቶ ከዚህ መገናኛ በእግራቸው ትምህርት ቤት የሚሄዱ በእግራቸው ይሄዳሉ፣ በእግራቸው ይመጣሉ። በኑሮውም በጤፉም በዘይቱ ገበያ ቢያስተካክለው፣ ሰርተን የምንበላበት ቦታ ቢሰጠን፣ መኖሪያ ቢሰጠን በአቅማችን እኛ እሱ ነው የምንፈልገው።
ራሄል ታኑ ደግሞ
ሁሉ ነገር ጨምሯል፣ ዶላር ጨምሯል በማለት ሁሉ ነገር በጣም over ሆኗል። ከአቅማችን በላይ ነው እውነት። እና በቃ መቻልና መኖር እራሱ አልቻልንም። እውነቴን ነው የምልህ። እኔ አሁን ለምሳሌ ቆሎ ቆልቼ ነው የምኖረው። ቆሎ እየቆላሁ ለልጆቼ ቆሎ አልሸጥ ሲለኝ ሳር ነው የምሸጠው፣ ቄጤማ ማለት ነው። ቄጤማን በምሸጥበት ሰዓት አሰሩም እየተባልን ነው አሁን ሰዓት ላይ ማለት ነው። የያዝነውን እቃ እየተቀማን ነው። እውነቴን ነው። አሁን ከትላንት ወዲያ በቃ አልቅሽ ነው ቤት የገባሁት። ለምን የያዝኩትን ያችን ቄጤማ የምሸጣትን እንደዚህ ንጥቅ አድርገውኝ ወደዛ ነው የወረወሩብኝ። እና ለልጆቻችን አንድ ዳቦ ለመግዛት ሰርተን ለመግባት ራሱ ምንም በቃ ዘይት በጣም ጨምሯል። ሽንኩርት ራሱ ማለት ነው እስከ 120 ብር ሰርተንም ደግሞ ያችን እንኳን ለመግዛት በምናችን እንደው ለድሃ ለበታች ላለው ድሃ ማህበረሰብ እንኳን ቢታይልን በቃ ይሄ ነው የምለው።
መንግስት እየወሰድኩ ነው ያለው እርምጃ በኑሮ ውድነቱ ላይ ተጨባጭ ለውጥ አላሳየም የሚሉት ደግሞ አቶ አቢ ፈጠነ ናቸው።
ቀን በቀን የሚጨምር እንጂ ምንም ቅናሽ የለም። እኔ መንግስት ይህን ነገር ዞርም ብሎ ያየውም ያለውም ነገር የለም። ይናገራል፣ ግን ተመናገር ውጭ ይህን ያህል እንትን ያቀረበውም ነገር የለም። ምንም የተለወጠ ነገር አላየንም። እርግጥ በአንድ ሰሞን ጠፍቶ ነበር ተብሎ የተደበቀ ነበር። እሱ ወጣ ወጣ ማለት ጀምሯል። ዘይቱ እንጂ የዋጋ እንትን ከ1200 ከ1300 በታች የለም።
ጭራሽ በዛው ነው የቆመው። እንግዲህ መንግስት ማድረግ ያለበት የድሃውን ህብረተሰብ እንዳው ለማረጋጋት ተፈለገ በየአካባቢው አግብቶና ቁጥጥር አድርጎ የሚሸጥበትን ተመን አድርጎ በዛ በተመኑ እንዲሸጥ ቢያደርግ ይህን ነው መልዕክት ማሳልፈው።
የምጣኔ ሀብት ባለሙያው አቶ አማኒሁን ረዳ መንግስት የገበያውን ክፍተት በመሙላት ላይ ከፍተኛ ትኩረት ማድረግ እንዳለበት ይገልጻሉ። ሆኖም የእስካሁኑ ጥረት ከዋጋ ንረት ቅነሳ አንጻር በቂ አይደለም የሚሉት አቶ አማኒሁን በሀገር ውስጥ ምርት መሸፈን እስኪቻል ድረስ መንግስት ዘይት ገዝቶ ማስገባትን ጨምሮ የገበያ ክፍተቱን የመሙላት እርምጃውን መቀጠል እንዳለበት ይመክራሉ።
እንግዲህ መንግስት ይህን የሚያደርገው አገር ውስጥ የሚኖር የምርት መጠን ከፍላጎት አንጻር በቂ ካልሆነ ተከትሎ የሚመጣው የዋጋ ጭማሪ ወይም የዋጋ ንረት ስለሆነ እሱን ለማረጋጋት ነው። 50 ሚሊዮን ሊትር ዘይት ኢትዮጵያን ለሚያክል 120 ሚሊዮን እና ከዛ በላይ ህዝብ ላለበት ሀገር የ2 ወር የ3 ወር ፍላጎቶቻችንን ያሟላ ካልሆነ በስተቀር ብዙ አይደለም እና በየጊዜው ይሄ አይነት ከውጭ ማስገባት መቀጠል አለበት። እስከ መቼ ድረስ? በሀገር ውስጥ ይህንን ምርት በብቃት በብዛት አምርተን ገበያ ላይ ማቅረብ እንዲገኝ ማድረግ እስክንችል ድረስ። ሁለት ነገር አሁንም ተያይዞ መሰራት አለበት። ለአጣዳፊ የምርት እጥረት ገበያ ላይ እንዳይከሰት አሁን እንደተደረገው አይነት ከውጭ በስፋት መግባት፣ ግን በዘላቂነት ችግሩን ለመቅረፍ የሀገር ውስጡን ፍላጎት በሀገር ውስጥ ምርት ወደ መተካት ፊትን ማዞር። ለዚህ ደግሞ ኢትዮጵያ በቅባት እህል ምርቶች ኢትዮጵያ በጣም ትልቅ አቅም ያላት ሀገር ነች። አሁን ጥሬውን ኤክስፖርት እያደረግን ያለነውን የቅባት እህሎች ፋብሪካ ገብቶ ዘይት ሆኖ ሌሎችም እሴት የተጨመረባቸው ምርቶች እንዲሆኑ መስራት ያስፈልጋል። ለዛ ደግሞ መንግስት ወደ ዘርፉ መሰማራት የሚፈልጉ ባለሀብቶችን ማበረታታት።
የማክሮ ኢኮኖሚ ማሻሻያውን ተከትሎ የሚከሰት የዋጋ ንረትን ለመቀነስ መንግስት እንደ ምግብ ዘይት፣ መድኃኒት፣ ማዳበሪያና ነዳጅ ባሉ ከውጭ የሚገቡ ምርቶች ላይ ድጎማ ከማድረግና ደሞዝ ከመጨመር ባለፈ የገበያ ቁጥጥር ስራዎችን እንደሚያከናውንም መግለጹ ይታወቃል። ይሁን እንጂ በአገሪቱ ሰላም በማስፈን ምርታማነትን ማሳደግ ላይ ትኩረት ካልተደረገ የመንግስት እርምጃዎች ዘላቂ ውጤት አያመጡም በሚል በርካታ የምጣኔ ሀብት ባለሙያዎች ይሞግታሉ። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።